ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ፣ ትልቅ ነህ።
አነብና ከዛ በኋላ ነው የሚቀመጠው። ጌታ ስሙ የተባረከ ይሁን። የእግዚአብሔርን ቃል አነባለሁ። ዘጸአት ምዕራፍ 23 ከቁጥር 25 ጀምሮ አነባለሁ በጌታ በኢየሱስ ክርስቶስ ስም። አምላካችሁን እግዚአብሔርን ታመልኩታላችሁ፣ እርሱም እህልና ውሃን ይባርካል፣ በሽታንም ከመካከልህ አርቃለሁ። በምድርም መካን ወይም የምትጨነግፍ አትሆንም። የዘመንህን ቁጥር እሞላለሁ፣ መፈራቴንም በፊትህ እሰዳለሁ። የምትሄድበትንም ሕዝብ ሁሉ አስደነግጣቸዋለሁ፣ ጠላቶችህንም ሁሉ በፊትህ ጀርባቸውን አዞራለሁ። ክብር ለጌታ ይሁን። ዳንኤል ላይ እንደዚህ ይላል፣ ሁል ጊዜ የምታመልከው አምላክ እርሱ ያድን ይላል። አንድ ንጉሥ ነው ለዳንኤል የምለው፣ ሁል ጊዜ የምታመልከው አምላክ እርሱ ያድን ስለው ጊዜ ሁል ጊዜ የሚያመልከው አምላክ አዳነው። ክብር ሁሉ ለጌታ ይሁን። እሱን ሳምንት እናገራለሁ። ቁጭ እንላለን። እግዚአብሔር ያክብራችሁ፣ እግዚአብሔር ያክብራችሁ። ተባረኩ። ርዕሴ ወገኖች ሆይ እናገራለሁ ዛሬ እግዚአብሔርን የማምለክ በረከት እነግራችኋለሁ። ዛሬ እንነጋገራለን። ዛሬ እልፍ ያደርገናል እግዚአብሔር። እግዚአብሔር በውስጤ አለ። እግዚአብሔር የሆነ ነገር ብሏል። ክብር ሁሉ ለጌታ ይሁን። እግዚአብሔርን የማምለክ በረከት፣ እግዚአብሔርን ማምለክ በረከት አለው ይላል መጽሐፍ ቅዱስ። የእግዚአብሔር ቃል እንደዚህ ይላል። ለምንድን ነው የምናመልከው ስንል እግዚአብሔር አምላካችን ስለሆነ እናመልካለን። በመጀመሪያ የምታውቁትን ነገር አልነግራችሁም ዛሬ፣ ነገር ግን አስታውሳችኋለሁ። የሆነ ነገር እነግራችኋለሁ ዛሬ፣ ማለት የማታስተውሉ ነገር እንድታስተውሉ የምትሆኑበት ቀን ነው ዛሬ። ክብር ሁሉ ለጌታ ይሁን። እና አምልኮ አምላካችን ስለሆነ ነው እግዚአብሔር። ሌላ ምንድን ነው? የዘላለም ስራችን ስለሆነ በምድር ጀመረ፣ በሰማይ ለዘላለም እንቀጥላለን። በምድር ቅምሻ ነች በቃ አምልኮ፣ በሰማይ ለዘላለም እናመልከዋለን። ክብር ሁሉ ለጌታ ይሁን። እና አምልኮ አምላካችን እግዚአብሔር ስለሆነ አምልኮ እኛ አምላካችን እግዚአብሔር ስለሆነ እሱ እናመልካለን። አምልኮ ማንም ሰው ያመልካል። የአምልኮ መንፈስ በውስጣችን አለ። ሰው ሁሉ ያመልካል የሆነ ነገር ስለሚያመልክ ነው እንጂ። እኛ ግን ቅዱስ የሰራዊት ጌታ እግዚአብሔርን እናመልካለን። ስሙ የተባረከ ይሁን። እና ለምን በምድር ጀመረን በሰማይ ለዘላለም እንቀጥላለን። ዘላለም ማለት ቁጥር የለው፣ መጨረሻ የለው። ዘላለም ማለት በጣም ስለማናስተውል ነው እንጂ ዘላለም ሰማይ አለ። በምድር እንደ ቅምሻ እናመልካለን። ለዘላለም ግን በሰማይ ከክርስቶስ ጋር ሆነን እናመልካለን። ርዕሴ የአምልኮ እግዚአብሔርን የማምለክ በረከት። እግዚአብሔርን ማምለክ በረከት አለው። ለማን? ለእኛ እጅግ በረከት አለው እግዚአብሔርን ማምለክ። ምን ይላል እግዚአብሔር? እንደዚህ ያለ እስራኤላውያን አነሳና እስራኤላውያንን ከግብፅ ምድር አወጣና በከነዓን ምድር ትኖራለህ፣ ከነዓንን ሰጥቻለሁ። እዛ ሌላ አማልክት የተለያየ ነገር ስለሚያመልኩ ተጠንቀቅ፣ እግዚአብሔር ያደረገ ይሄ ውሃን ይባርካል። አንድ በሽታን ከመካከል ያርቃል። ሁለት ሰው አንድ ብቻ ነው፣ እግዚአብሔር ማምለክ ብቻ። ሌላ ሶስተኛ አለ። ምን አትጨነግፍም ማለት ምን ማለት? ፍሬያማ ትሆናለህ ማለት። ፍሬያማ ትሆናለህ። ስራ አይጨነግፍም፣ ህይወት አይጨነግፍም፣ ዘሮች አይጨነግፍም። ፍሬያማ ትሆናለህ። ሶስት እንዴ ሰውየው እኮ ማምለክ ብቻ ነው። እግዚአብሔር ደግሞ ሶስተኛ እያደረገ ሌላ የዘመን ከሁሉም የሚገርመኝ የዘመኔን ቁጥር እሞላለሁ። ማሰካት የዘመኔን ቁጥር እሞላለሁ ማለት እድሜ ትጠግባለህ ማለት ነው። እሺ በሽታን ካረቀ የዘመኔን ቁጥር ካበዛ እድሜ ከጤና ጋር ማለት ነው። እድሜን ከጤና ጋር አጠግባለሁ አለ። አይ ማምለክ፣ አይ ማምለክ! እድሜ ረጅም እድሜ ቅጠላ ቅጠል ቢበላ ይሻላል ሳትል፣ ጉግል ሳታረግ፣ ስፖርት ዱብ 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 ልበል እድሜ ልቀጥል ሳትል ማለት ነው። በማምለክ ብቻ እድሜ ይረዝማል ከጤና ጋር። አሜን ነው ወይ? ፋኔ አልመጣችም እንዴ? መጣች፣ ተመልሳለች። ፋኔ አለች። እግዚአብሔር ይናገረኝ ነበር ቅድም። በእውነት እንግዲህ በመካከል ልናገር ብዬ እንጂ መልእክት በኋላ ላይ ነው የምናገረው። እድሜ ቀጥዬልሻለሁ አለ። ስሙ የተባረከ ይሁን። ያውላችሁ ከሆነ ነገር እየሮጠች ወደዚህ ቤት ገብታ ስታመልጥ አየዋል እና እግዚአብሔር እድሜ ቀጠልኩልሽ። ቅድም ያው ጌታ ምስክሬ ነው። ፓስተር ደግሞ ሲቆሙ እንደዚህ ይል ነበር። በጣም የምትመች፣ እኔ ስማዋንም አላውቅም፣ የምትመች እዚህ ከተማ ላይ የታወቀች ነች አለ። እግዚአብሔር ደግሞ በታማኝነት ከእሱ ሳይናገር በፊት ማለት ነው። እኛ ስናመልክ ስንጸልይ ነው ስለ ፋና የሚነግረኝ እግዚአብሔር። እና ስለ ፋና ጥምቀት፣ በቃ ጥምቀት ጊዜን ይጨርሳል፣ እንግዲህ ዘማሪዎች ጊዜን ይጨርሳል እላለሁ። እኔ ስለ ጥምቀቴ ነው አስቤ ነበር በብዛት። እና ጊዜ ሰው ሲጨርስባችሁ እንዲህ ያናደር ቴዲ ደግሞ ይመጣል፣ ውጥጥ ያደርጋል። እና ሰባኪ በጣም ነው የሚቸገረው። ጊዜ አትጨርሱበት በቃ። እና ምንድን ነው የሁላችሁ እና ምን ይለኝ ነበር? ጌታ ምስክሬ ነው። ፓስተር ስለሱ አላወራም። እኔ ግን በታማኝነት በዚህ ከተማ ትሰራ ስለነበረ እግዚአብሔር እድሜ ቀጠልኩልሽ አመለጥሽ አለ። በአንቺ እድሜ ላይ ሃሌሉያ! በሽታ የለብሽም። በኋላ ደግሞ ጸልያለሁ። የብዙዎቻችሁን በሽታ ይሄዳል። እሷ ደግሞ በሽታሽ ተነስቷል። ክብር ሁሉ ለጌታ ይሁን። ስሙ ይባረክ። አሁን ስሙ፣ ስሙ፣ ይኸውላችሁ የዘመኔን ቁጥር እሞላለሁ እና በሽታ ከራቀ፣ የዘመን ቁጥር ከጨመረ ከጤና ጋር ነው ማለት ነው። ሰውየው በቃ የዘለቀው። እኔ ማምለክ። እሺ። እና ምንድን ነው ያለው? ሌላ መፈራትን በላይ ላይ አደርጋለሁ። ትፈራለህ አለ። በማምለክ ብቻ አይሆንም። በቃ እኔ ማምለክ ብቻ ይፈራለሁ። የጠላትን ጀርባ እሰጣለሁ። ታሳድዳለህ ማለት ነው። ትፈራለህ ማለት ነው። በምን ብቻ? እግዚአብሔርን በማምለክ ብቻ፣ እግዚአብሔርን ከፍ ከፍ በማድረግ ብቻ፣ ከእግዚአብሔር ጋር በመኖር ብቻ። አንድ ነገር ለመናገር ፈልጌ ነው ወደዚህ እየመጣሁ ያለሁት። የማታውቁትን ነገር እያወራሁ አይደለም፣ እያስታወስኩ ነው ያለሁት። ይሄ ሁሉ ይሄ ውሃ የሚባረከው፣ በሽታ ከመካከል የሚርቀው፣ እንደገና ደግሞ እድሜ የሚቀጥለው፣ እንደገና ደግሞ መፈራት፣ በሞገስ ትወጣለህ ትገባለህ እንደማለት ነው። መፈራት ማለት ጠላትን ጀርባ የሚሰጥ የምታሳድደው በማምለክ ብቻ ነው ማለት ነው። እግዚአብሔር ማምለክ። ክብር ሁሉ ለጌታ ይሁን። በማምለክ ብቻ ይሄ ሁሉ ሆኗል። አዎ። ማምለክ ማለት ምን ማለት ነው ታዲያ? እሱ ነው መናገር የሚፈልገው። እግዚአብሔርን ማምለክ ማለት ስሙኝ፣ ወደ ዛሬ አንድ ነገር የማታስተውሉትና ዛሬ የምታስተውሉት ነገር እነግራችኋለሁ። ይሄን ንገረኝ ብሎኛል። እኔ እግዚአብሔር በእግዚአብሔር ፊት ነው የቆየሁት። ይኸውላችሁ ማምለክ ማለት ምን ማለት ነው ወገኖቼ?
ነገር ግን ከነዚህ የሚቀድሙ ነገሮች አሉ። እነዚህ ሁሉ ማምለክ ይባላል። ነገር ግን ዋና አይደሉም ለኛ። እነዚህ ሁሉ ለማን ዋና እንደሆኑ እነግራችኋለሁ። እነዚህ ሁሉ አሁን ያልኳችሁ ነገሮች በሙሉ መስገድ፣ ማሸብሸብ፣ እልልታ፣ ጎንበስ ቀና፣ መታዘዝ፣ መሯሯጥ ለጠላት ለመላእክት ዋና ስራቸው። ለእኛ እሱ ዋና ስራችን አይደለም። ለመላእክት ያውም ጎንበስ ቀና እያሉ፣ ያውም ፊታቸውን ሸፍነው፣ ስሙኝ እና ማምለክን ዛሬ ስለምነግራችሁ፣ ማምለክ ማለት ይሄ ሁሉ የሚያስከትል ማምለክ ማለት ምን ማለት ነው ለማለት ነው። እሱን ስለምነግራችሁ መላእክቶች ፊታቸውን ሸፍነው 24 ሰዓት ሙሉ ጎንበስ ቀና ብለው ቅዱስ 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 ይላሉ። እግዚአብሔርን አይቶ አያውቁም። በእግዚአብሔር የክብር ወላፈን ውስጥ ይመላለሳሉ እንጂ ፊታቸው ተሸፍነዋል። እግዚአብሔርን አይቶ አያውቁም። ለምን ሲባል ለዚህ ነው የተፈጠሩ። መላእክት ለማገልገል ነው የተፈጠሩት። የኛ ይለያል። የኛ ከዛ ይለያል። ማክሌቤ ጄና አልባስ ስሙኝ ዛሬ ወገኖች፣ አንድ ቁም ነገር ስለምነግራችሁ ሰሙኛላችሁ። ለዚች ቤተ ክርስቲያን ላይ፣ በዚች ቤተ ክርስቲያን ላይ እግዚአብሔር ዓላማ አለው። ምን ብናደርግ ነው ቶሎ flow አድርገን ወደዛ የምንደርሰው ያልኳችሁ ነው። ስሙ። ማምለክ ማለት እንደ መላእክቶች መሆን ማለት አይደለም። እሱ ሁለተኛ ነው። እናደርጋለን። እሱ በጣም ደስ ብሎ እናደርጋለን። ሁለተኛ ማምለክ ማለት ምን ማለት ነው ታዲያ ብለን በምንናገርበት ጊዜ ዘፍጥረት ምዕራፍ 1 ቁጥር 26 እና 27 ላይ እንደዚህ ይላል። ማምለክ ማለት ወገኖች ሆይ ከእግዚአብሔር ጋር ህብረት ማድረግ ማለት ነው። እሱ ስር ሶስት ነገር ስለምናገር ነው የምለው። ማምለክ ማለት የሰው ልጅ ከእግዚአብሔር አምላክ ከፈጣሪው ጋር ህብረት ማድረግ ማለት ነው። ዘፍጥረት ጋር ሄጄ ከዛ ጀምሬ እናገራለሁ። የመጀመሪያው ዘፍጥረት ምዕራፍ 1 26 27 ላይ እንደዚህ ይላል። የምታውቁት ቃል ነው። ሰውም አለ እግዚአብሔር፣ እንደ መልካችን እንደ ምሳሌያችን እንፍጠር። ሰውን ሁሉንም ፈጠረ፣ ፍጥረትን ሁሉ ፈጠረ፣ ሁሉም ጨረሰና ስለ ሰው ጋር ሲደርስ እግዚአብሔር ትኩረት ሰጠ። እንደዚህ አለ፣ ሰውን እንደ መልካችን እንደ ምሳሌያችን እንፍጠር አለ። ማንም ጋር የለም የእግዚአብሔር ምሳሌ። በምሳሌ የፈጠረው ሰውን ነው። እንፍጠር። ሥላሴ ተማከረ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ እግዚአብሔር። ለምን? ህብረት ፈልጎ እግዚአብሔር። ከዛ ምን አለ? ምዕራፍ 2 ቁጥር 7 ላይ ደግሞ ሄዶ እንደዚህ አለ። ከዛ በኋላ በቃ እንፍጠር፣ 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 ሥላሴ አብ ወልድ መንፈስ ቅዱስ እንፍጠር ስላለ ሶስት ናቸው ብዬ ነው ሥላሴ የሚለው። እና ከዛ ጭቃ አደረገና፣ ስሙ፣ ጭቃ አደረገና እግዚአብሔር በእጁ አልቦለቦለና ሰውን በእጁ፣ መለኮት ታላቅ አምላክ እግዚአብሔር ሰውን በእጁ አልቦለቦለ፣ ጭቃ ቦካ በእጁ። ማንም መላእክት ላይ የእግዚአብሔር እጅ አሻራ የለበትም። በእኛ ላይ የእግዚአብሔር እጅ አሻራ አለበት። አሜን ነው ወይ? በእጁ ሰራ። ለምን እንደ ሌሎቹ ሁኑ ብለን እኮ ንፋስ አላከልን ዘላለም እንኖራለን። ከዛ የተነሳ የእግዚአብሔር ጋር እኛ አምልኮ በምናስብበት ጊዜ የሚሳሳብ ነገር አለ እንጂ አየር ላይ ለማናየው ነገር የምናደርገው ነገር አይደለም። አምልኮ ዝማሬ የምታስቡ ከሆነ፣ ሽብሸባ የምታስቡ ከሆነ፣ እሑድ እሑድን የምታስቡ ከሆነ አምልኮ እኛ የእግዚአብሔር ነገር ያለብን ትንፋሹ፣ እጁ አሻራ፣ መልኩ ያለብን ስለሆነ መገኘት ነው መጀመሪያ። አሜን ነው ወይ? በጌታ በኢየሱስ የምለው ነገር እንዲገባችሁ አይምሯችሁ ይከፈት። ጸልዬላችሁ መጣሁ፣ ነገሩ ተከፍቶ ገባችሁ። ከእግዚአብሔር ጋር ከመላእክት የሚብስ ማንነት አለን እኛ። የእኛማ አምልኮ ይፈለጋል እንጂ ገና ሲያየን እንዴት ነው? ሕፃን ልጅ የወለዳችሁ ሰዎች ታውቃላችሁ። ከፊታችሁ ውር ውር ሲል ነፍሳችሁ ቅልጥ አይልም አትሉ? ምንም ስላደረገ ነው እንዴ? ስራ ስለሰራላችሁ ነው እንዴ? አይደለም፣ ስለምታዩ ልጃችሁ ስለሆነ እግዚአብሔር ይወዳናል። እግዚአብሔር ከመላእክት ይልቅ እንዴ ሳራ አጨብጭቡ ሳትለን ማለት ነው። እኛ ማድረግ እንችላለን። ለምን? እኛ ራሳችን የሚያስጨበጭብ ነገር በውስጣችን አለ። እልል የሚያስብል ነገር በውስጣችን አለ። የሚያስመልክ ነገር በውስጣችን አለ። ባህር የእሱ ማንነት በውስጣችን አለ። እግዚአብሔርን ማምለክ ለእኛ ቀላል ነው። እሳቸው እልል በሉ ስላለ፣ ሳራ ስላለ፣ እንዲያውም ሰው ብሏችሁ የምታደርጉ ነገር እሱ እኮ ልክ አይደለም። ማለት ምንም የትም አልደረሰም። ሰውየው ደስ ይለዋል። አርጉት። አምልኮ ይህ ከውስጣችን የእግዚአብሔር ማንነት ጋር ስንነካካ የሚያስገርም የሚያስደንቅ ነገር መለኮታዊ ኃይል ጋራም ስንነካካ የሚሆን ነገር ነው አምልኮ። አሜን ነው ወይ? እግዚአብሔር ማምለክ እውነት ነው እንጂ እግዚአብሔር ማምለክ ድራማ አይደለም። እግዚአብሔር ማምለክ እንደ መላእክት አይደለም። ከመላእክት ያልፋል። ስለ መላእክት ብዙ ስለምናገር መላእክትን እያሳነስኩ አይደለም። ሌላ ፍጡር ናቸው እነሱ፣ ለሌላ። እኛ ዘበኛ ሳንሆን ልጅ ነን፣ ቤተሰብ ነን። ለስራ ሳይሆን የተፈለግነው ለህብረት ነው። እና ህብረት ይህ ከህብረት ነው የሚጀምረው የኛ። ከዛ የተነሳ እግዚአብሔር በቃ ሲያየን ብቻ ቅልጥ ይላል። ጥሩ ስራ ሰራች አይነት ሳይሆን ህብረቷ ከኔ ጋር ጥብቅ ነው ነው። ለተፈጠርንለት ዓላማ ለህብረት ስንሆን ደስ ይለዋል። እሺ፣ ሁለተኛ ስናገር ደግሞ እየገባችሁ ይሄዳል። ሁለተኛ የእግዚአብሔር ባህሪ አለብን። አንደኛ ጴጥሮስ ላይ እንደዚህ ይላል። ቅድም ማዕድንም እየነካካ ነበር። አንደኛ ጴጥሮስ ላይ 1:4 ላይ በምታነቡበት ጊዜ እኛ ከመለኮት ባህሪ ተካፋዮች ነን። የመለኮት ባህሪ ተካፋዮች ነን። ሁሉን ቻይነቱን አንካፈልም። እሱ የመለኮት ነው። ሁሉን አዋቂነቱን ሁሉን አናውቅም፣ የመለኮት ነው። በሁሉ ስፍራ በአንድ መገኘት የመለኮት ነው፣ የእኛ አይደለም። ነገር ግን የቱ ባህሪ? የፍቅር ባህሪ፣ የቅድስና ባህሪ፣ የጽድቅ ባህሪ፣ ደግሞ ልቅር አይነት ይሄ የዚህ አምልኮ ሱቅ ምንም አይደለም። በእውነት ለእግዚአብሔር ግንኙነት፣ ከእግዚአብሔር ጋር ግንኙነት አለን። የተነካካለን፣ የሚሳሳብ ነገር አለን ከእግዚአብሔር ጋር። ሌላው አንድ ልጨምር በደንብ እንዲገባ፣ ህብረት አለን እያልኩ ሶስተኛ የመዋደድ ህብረት አለን። አጥብቆ ፍቅር የሚባል ነገር አለን ከእግዚአብሔር ጋር። ምን አለ መሰላችሁ? ሉቃስ ላይ፣ ዮሐንስም፣ ማቴዎስም፣ ማርቆስ የምታውቁ እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሀሳብህ ውደድ ይላል እዛ ላይ። እንዴት ነው በፍጹም፣ በፍጹም፣ በፍጹም የሚል ነገር ምን ማለት ነው? ከባድ አይደለም ወይ ስንል ከባድ አይደለም። ለምን? ወዶ በፍጹም ነፍሱ፣ በፍጹም ነፍሱ፣ በፍጹም ኃይሉ፣ በፍጹም ሀሳቡ ወደደን። ወዶ አሳልፎ ነው እኮ የሚለን። ማክሬቤ ጀና አላባስ ያድናል የኛ አምላክ። ከአንቺ ጋር፣ ከኔ ጋር፣ ከእሱ ጋር ህብረት ነው የምንፈልገው። ከህብረት ጀምረን ከዛ በኋላ አንዱ ቦታ ላይ እንወድቃለን፣ እንነሳለን። ብርቅ አይደለም። መላእክት ያደርጋሉ ህብረት ሳይኖራቸው ማለት ነው። ታዛዦች አገልጋዮች ሆኖ ፊታቸውን ሸፍኖ በደንብ እግዚአብሔር ማየት አይቻልም። ለእኛም እንኳ ከባድ ነው ተባለ። እና የመዋደድ ፍቅር ያሳስባል። እግዚአብሔር ህብረት አለ። በጣም ይወደናል። በፍጹም ነፍሱ ስለወደደ እሱ ደግሞ በፍጹም ነፍስ ውደድ ማለት ሞት ቢያስፈልግ ትሞታለህ ማለት ነው። ለእግዚአብሔር፣ በእግዚአብሔር በሚመጣብን ነገር ሞት ቢያስፈልግ፣ ምን ሐዋርያት እኮ ሞቱ አይደል እንዴ? ስለ ጌታ ነፍሳቸውን ሰጡ፣ ሕይወታቸውን ሰጡ፣ ተቀቀሉ፣ ተገረፉ፣ ወደቁ። ለምን ሲባል እንዴ በፍጹም ነፍስ እሱም ወዷቸዋል። አዲስ አይደለም። በፍጹም ነፍስ መውደድ እንችላለን ማለት ነው። ማትሬቤቴና ማላባስ ያድናል። ከእግዚአብሔር ጋር ህብረት አለን። ከህብረት የፈለቀ አምልኮ እንሰጠዋለን። ከመላእክት ይልቅ በእኛ አምልኮ እጅግ ደስ ይላል። ይጠባበቅሻል ሁል ጊዜ ማለት ነው። ሁል ጊዜ አምልኮ በስንት ሰዓት ነው? አምልኮ በስንት ደቂቃ ነው? አምልኮ ምን ሲሆን ነው ሲባል ጊዜውስ ነው፣ ቦታውስ ነው። አምልኮ ለእግዚአብሔር ህብረት ስለሆነ፣ መገናኘት ስለሆነ ማለት ነው። ባለፈ ወንጌላዊ ነበር፣ የዓለም ብርሃን ናችሁ የተባለው ተሰክተን ነው የምንበራው እንጂ የራሳችን ብርሃን አለ እንዴ? ለሰው የምናበራ ብርሃን አላችሁ? ከየት ታመጣላችሁ? ተሰክተን እናበራለን። አምፖል ሳይሰካ እንዴት ይበራል? ይበራል? አይበራም። ከእግዚአብሔር ጋር ተሰክተን እንኖራለን። አሜን ነው ወይ? ህብረት፣ የማያቋርጥ ህብረት። ለምን ስንል ውጤቱን እኮ ምን እንደሚሆንልን እኮ ቅድም ተናገርኩ እኮ። እግዚአብሔርን ማምለክ፣ ከእግዚአብሔር ጋር ማክለቬጅ ማላባስ። አምልኮ እየተናገርኩ ነው ያለሁት። እግዚአብሔርን ማምለክ ማለት ለእግዚአብሔር መሰጠት ማለት ነው። በፍጹም መሰጠት ማለት ነው። ወገኖች፣ መላእክት ዘር የለውም እኮ ጌታ፣ የእኛ ዘር ነው ጌታ ኢየሱስ። ከእኛ ዘር ከእኛ ጋር ፈለገ። የመላእክት ዘር አልወሰደም። ከዛ የተነሳ እኛ ኃጢአቱ እንኳን ተሳስተን ስናደርግ በአብ ዘንድ ምን አለን? ጠበቃ አለን። ስንሳሳት ማለት ነው። ንስሐ ስንገባ ማለት ነው። አንዳንድ ሰው ጠበቃ አለኝ፣ ጠበቃ አለኝ ብሎ ይኸው ይፈተፍታል፣ ይፈተፍታል። እኛ እኮ ጠበቃ አለን፣ እኛ እኮ ምንም ችግር የለም። ኧረ ንስሐ ስንገባ ነው ጠበቃው የሚሰራው። ንስሐ ስንገባ ወዲያው ጠበቃ ነው። ክርስቶስ ኢየሱስ ደም ከኃጢአት ያነጻል። መላእክት ወዲያው ኃጢአት ሲሰሩ ያለ ደም ስርየት ስለሌለ፣ ኃጢአተኛ ከእግዚአብሔር ጋር ህብረት ስለሌለ ወዲያው ነው የሚጣሉት። የመጀመሪያውንም ሉሲፌር አይተናል። ተፈረደበት በአንዴ። ጠበቃ የለውም። ገደል ውስጥ አልሞተላቸውም። በደሙ አይሰረይላቸውም። የእነሱ አለቀ ሲስቱ። እኛ ስንስት ለምንድን ነው እግዚአብሔር የሚታገሰን? ዘር፣ ህብረት፣ አሻራው፣ እስትንፋሱ ይወደናል እግዚአብሔር፣ ወዶናል እግዚአብሔር። እንኳን እኛን የዓለም ሁሉ ሕዝብ ወዶታል እግዚአብሔር። ትንፋሹ አለባቸው፣ አሻራው አለባቸው፣ የእግዚአብሔር ሀሳብ አለባቸው። በእጁ ቀርጿቸዋል። እግዚአብሔርን ማምለክ ከባድ አይደለም ለኛ። ቢከብድ ለመላእክት ከብድ ይሆናል። ለእነሱ ከባድ ሊሆን ይችላል። ምንም ብድራት የለም። ለዛ ስለተፈጠሩ ነው የሚያደርገው። ተላኩ ሲባል ወደ ገብርኤል፣ ወደ ማርያም ይላካሉ፣ ወደ ዘካርያስ ይላካሉ፣ ወደ ዳንኤል ይላካሉ። ተላኩ ሲባል ብር መላክ ነው። ወደ እኛም ይላካሉ፣ ይጠብቁናል። እኛ ጋር እግዚአብሔር ጥብቅ ህብረት አለው ያልኳችሁ ቤተሰብ ነን። ስለዚህ አምልኮ የመጨረሻውን ተናግሬ ያለ ነገር ሌላው ሌላ ጊዜ እናገራለን። ቢያያዝልኝ ኖሮ እንዴት ጥሩ ነበረ። ነገር ግን ጊዜ የለማ፣ ዛሬ ጊዜ የለም፣ ጊዜው ሄዷል። ስለዚህ ያዕቆብ እንደዚህ ስለ ንጹሕ አምልኮ ስናገር ንጹሕ አምልኮ እጅግ በረከት ያመጣል ወገኖች ሆይ፣ ንጹሕ አምልኮ ደግሞ መሰጠት ይጠይቃል እያልኳችሁ ነው። ንጹሕ አምልኮ ላይ የአንደበት ንጽሕና፣ አንደበትን በንጽሕና መጠበቅ፣ አንደበቱን ሳይገታ ይላል። አብ የሚቀበለው አምልኮ ይሄ ነው፣ ንጹሕ አምልኮ ይሄ ነው ይልና በእግዚአብሔር ዘንድ የተወደደው አምልኮ ይሄ ነው ይልና ምንድን ነው ይላል? መጀመሪያ አንደበቱን ሳይገታ ዝም ብሎ አንደበቱን ለሁሉ ነገር እየለቀቀ የሚለቅ ሰው ከንቱ ነው አምልኮ ይላል። ምንም እንደዚህ አንዴ ወደዛ ወስዶ ሌላ ነገር ይሰራበታል አንደበት፣ አንዴ ወደዚህ አምጥቶ ደግሞ ያሸበሽብበታል። አይሆንም። ንጹሕ አምልኮ አንደበትን ለእግዚአብሔር መቀደስ ነው። ይሄን ሳጠና አንደበትን አየሁ። ከአጥር ውጭ ያለች አንደበት በዚህ church አየሁ። ከአጥር ውጭ ማለት መልሽ እግዚአብሔር በንጹህ አእምሮ፣ በንጹህ አንደበት አንደበትን ለእግዚአብሔር ቀድስ ወገኖች። እግዚአብሔር ሰው ይፈልጋል በዚህ ዘመን እያልኳችሁ ነው። ይህ ህብረት የሚያደርግ አንደበት ሳይገቱ አይሆንም። አንደበት መግታት ማለት አንደበትን መቆጣጠር ማለት ነው። ለዛ ለዚህም ለዚህም ላገኘችው እንዳትሆን ለእግዚአብሔር ብቻ፣ ለቃሉ ብቻ፣ ለመንፈሱ ብቻ፣ ለአምላክ ብቻ፣ ጽድቅ ብቻ፣ እውነት ብቻ፣ ቅንነት ብቻ እንድትናገር አንደኛ አንደበትን ለሱ እንቀድሳለን። ሁለተኛ ንብረታችንን ለሱ እንቀድሳለን። እንዴት ይላል መሰላችሁ? ሌላ አብ የሚቀበለው ንጹሕ አምልኮ ይላል። ወላጅ የሌላቸው ልጆች፣ ባል የሌላቸው ሴቶች፣ የሌላቸው የሌላቸው ነው የሚለው ታገኛላችሁ እዛ ጋር። ለሌለ ሰው ማካፈል ማለት መስጠት። አንዳንድ ሰው ይሰጣል ለጓደኛው፣ አይሆንም። ለሌለው መስጠት ማለት ነው። ጉድለት አይቶ እግዚአብሔር ለድሃ ይራራል፣ ለባልቴቶች ይራራል የሚለው መዝሙረ ዳዊትን ምሳሌ ምን አላነበባችሁ? ሁልጊዜ ከድሃ ጋር ለድሃ ይራራል። ሀብታም ደግሞ ቁጭ አድርጎታል። ማካፈል፣ ንብረታችን ለጌታ መቀደስ፣ ገንዘባችን መቀደስ። ለምን ሲባል በዛ በኩል የሚመጣ እኮ ምንም የሚቀርብን አንዳች የለም። ንጹሕ አምልኮ፣ አምልኮ እግዚአብሔር አምላክን ታመልካለህ። ይሄ ውሃ ይባረክ፣ በሽታ ይርቃል፣ ምን ትፈልጋለህ? ምን ያደርግልሃል? ሌላው ብር ተቀምጦ በሽታ ከራቀ፣ ይሄ ውሃ ከተትረፈረፈ፣ እድሜ ከረዘመ፣ ጠላት ከሌለ፣ ኪራ አላባሶ ካባያ ያድናል የናዝሬቱ ኢየሱስ። በሽታ ያለባችሁ ዛሬ ፈውስ እጸልይላችኋለሁ። አንደኛ አንዱ ተፈውሳችሁ ትሄዳላችሁ። አሜን ነው ወይ? ጭንገፋ ያለባችሁ ዛሬ ተስተካክሎ ትሄዳላችሁ። አዎ። አንደኛ አንደበትን ለጌታ መቀደስ፣ ሁለተኛ ያለንን ነገር እውቀት ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ሀብት ሊሆን ይችላል፣ ለእግዚአብሔር ነው ብሎ መቀደስ። የጌታ ነው። በፈለገ ሰዓት ብድግ ማድረግ መቻል ማለት ነው። እናንተ ጋር ያለውን ነገር በፈለገ ሰዓት ማለት ነው። እሱ ራሱ ነግራችኋለሁ። በዚህ በኩል ውሰድ። እሱ በፈለገ ሰዓት የእግዚአብሔር ነው እናንተ ጋር ያለው ነገር። ሶስተኛው ምንድን ነው? ሰውነቴን ከዓለም እድፍ መጠበቅ። አሁን ራቁታችሁ ቀራችሁ ማለት ነው። ስሙ፣ አንደበቴ ንግግር ለጌታ ከሆነ፣ ሀብታችሁ ለጌታ ከሆነ፣ አሁን ሰውነት ብቻ ነው የቀራላችሁ። እሱም ደግሞ ምንድን ነው? ሰውነትን መቀደስ፣ ከዓለም እድፍ ሰውነትን መጠበቅ ነው። ምንድን ነው ሰውነት? ልብ። ምንድን ነው ሰውነት? እጅ። ምንድን ነው ሰውነት? Body፣ ሙሉ ሰውነት፣ አይምሮ፣ ሁለንተናን ለእግዚአብሔር መቀደስ። አሁን አልጨረስንም። ሰውነት ብቻ ነበር የቀረልን። ሀብት ሄደዋል። ምላስ፣ ንግግር ሄደዋል። በየት ነው የሚሻለው? ሰውነትም ሄደዋል። ምንም የለም። የት ሄደ? በዛ በኩል ሊመጣ ሄደ። ረዥም ዕድሜ ሊያመጣ ሄደ። ከጤና ጋር ጠላትን ሊመታ ሄደ። መቅረብ ይችላል። ሙሉ መስዋዕት ማለት ነው አምልኮ ማለት። ለእግዚአብሔር ሙሉ ነገር ስትሰጡ ሙሉ የእግዚአብሔር እጅ በላያችሁ ላይ ይወርዳል። አሜን ነው ወይ? ሙሉ የሆነ የእግዚአብሔር እጅ በኢየሱስ ስም ያግኛችሁ። አንዳንዶቻችሁ ስላልገባን ነው እንጂ ቅኖች፣ በቃ በተለይ በዚህ ቤተ ክርስቲያን ቅን፣ የዋህ፣ ንጹህ የእውነት ሰው በጣም አለ። ግን ያልገባን ነገር ካለ ደግሞ እሱ ብዙ ያስበላብናል። ሊገባን ይገባል። ለእግዚአብሔር ሁለንተና መቀደስ፣ አምልኮ፣ ለእግዚአብሔር ማንነትን መስጠት። የሆነ ነገር ሰው የእግዚአብሔር ነው። ስንዴ ካቡካ ብንመጣ ይሄ ለእግዚአብሔር የቀደስኩት ነው። ማንም ምንም ቢያደርገኝ፣ ወርቋ ብታደርገኝ፣ ውይ አላየችም ብዬ የምሄደው የኔም አይደለም፣ ቀደስኩ ለእግዚአብሔር። አንደበት ተቀደሰ፣ ንብረት ተቀደሰ፣ ሀብት ተቀደሰ። አሁኑኑ ሄዳችሁ አሁን እሱ ይነግራችኋል ብያለሁ። ስለ ሀብት በምናስብበት ጊዜ ሀብቴ የእግዚአብሔር ነው ብላችሁ ካሰባችሁ በፈለገ ሰዓት መጥቶ ሹክ ይላል። በዛን ጊዜ ይዘሽው ትሮጫለሽ። አሜን ነው ወይ? እግዚአብሔር አምልኮ ለእግዚአብሔር ሁለንተናን ሰጥቶ መክሰር የሚባል የለም። ማጣት የሚባል የለም። ችግር የሚባል የለም። በቃ ለፈተና ልታድጉ እንዲሁ እግዚአብሔር ለራሱ ወደሚቀጥለው level ሊያሳድጋችሁ ካልፈለገ አትነኩ። አሜን ነው ወይ? ከእግዚአብሔር ጋር መሰካት ይገባል። እነዛ ይገባል የሚባል የለም። አንቺ ሳትሽ ማለት ቶሎ ንስሐ ትወድቃለሽ፣ ወይ ንስሐ ትወድቃለሽ። ባሰች አማላጅ አለሽ፣ ጠበቃ አለሽ። ማነሽ አንቺ? ማናችሁ ናችሁ? እግዚአብሔር ከፍቶናል። የሰማይ አምላክ ከፍቶናል። ወይስ እንዲሁ እየተለመነ ስትመጡ በቃ ደስ ይለናል፣ ስትሄዱ ደግሞ በቃ ባዶ ነው ማለት አይደለም። እግዚአብሔርን ከማምለክ የማለዳ ማምለክ ማለት ነው። የቀንም ማምለክ፣ የቀትርም ማምለክ፣ የሁል ጊዜ ማምለክ፣ እየበሉ ማምለክ፣ እየተኙ ማምለክ፣ በሕልም ማምለክ። አንነቀልም እኛ ከእግዚአብሔር ጋር የተነቃቀለ ነገር የለንም። አሜን ነው ወይ? ማንም እየነገረን አይደለም የምናደርገው። ይሄ እንገዛለታለን። ለምን? ለአባታችን። ድናችኋል እኮ ሁላችሁ። ድኖ ልጅ ወልዶ ወደ ሌላ ሀገር ሄዶ የሚያስቀምጥ ሰው ገጥሟችሁ ያውቃል? ልጁ የሰውዬ ነው፣ ነገር ግን የሚኖረው ሌላ ሀገር ነው። የአባቱን ጠረን ያገኛል፣ የእናቱን ጠረን ያገኛል። ግን ተወልዷል። ግንኙነት የለውም ከቤተሰብ ጋር። እንደዛ እንዳንሆን ተወልደን ግን ምንም ንክኪ ግንኙነት በየጊዜ ስለ ግንኙነት አስቡ። ከመለኮት ጋር ግንኙነት አለን ያልኳችሁ ከመረጃ ጋር እግዚአብሔር ይወደናል ያልኳችሁ ስለሚወደን በፍጹም ነፍሳችን እንወደዋለን። ተው ያለን የምንተው ነገር እንታዘዛለን፣ እኛ እንወደዋለን። አድርጎ ብለን እናደርጋለን። ከዛ የተነሳ ከኃይል ወደ ኃይል፣ ከክብር ወደ ክብር ማንንም አንፈራ። ዲያብሎስ ከሆነ ጀርባው አንፈራ። አሜን ነው ወይ? እኛ ማንን ሰውነታችን የእኛ ነው ወይ? የእግዚአብሔር እጅ አሻራ አለብን። ይሄ በእግዚአብሔር እጅ የተነካካ ነው ሰውነታችን። ውስጣችሁ የእግዚአብሔር ነገር አለ። እንዴት ነው እባካችሁ እስቲ ድምፃችሁን ከፍ አድርጉና ይሉናል። እኔ አንዳንድ ሰው እንደዚህ ስለኝ ማለት ነው ብቻዬን ነው የምለው። ራሱ አንለመንም፣ እናመልከዋለን። መመለክ ብቻ አይደለም እንሰጠዋለን። መሰጠት ብቻ አይደለም መሞል ካስፈለገ በፍጹም ነፍሳችን እንወደዋለን። ሃሌሉያ ሃሌሉያ። ወደሚቀጥለው ምዕራፍ ወስዳችሁ ነበር ለማያያዝ። ነገር ግን ሰው ናችሁና ትደክማላችሁ። ከዚህ በኋላ አይሆንም። ምክንያቱም ቅድም ብዙ ነገሮችን፣ የተከበሩ ነገሮችን፣ የተባረኩ ነገሮችን ስላደረግን እሱም አምልኮ ነው። እግዚአብሔር ሊያየን ይፈልጋል። አምልኮ ማምለክ ማለት በዚህ ሰጥቶ በዚህ መቀበል ነው እንጂ በእውነት ምን ማለት ነው? ማክረባ ሸባረባ ደስታን ያመጣል፣ እረፍት ያመጣል፣ በጎነት ያመጣል፣ ጤናን ያመጣል፣ እረፍት ያመጣል፣ ዲያብሎስን ይወጋል። ሳትደርስ ግን ይመልሰዋል አምልኮ። ታስቡታላችሁ ከእግዚአብሔር ጋር ሁል ጊዜ መነካካት እንዳለ፣ ለዚህ እንደምንጠበቅ፣ አይቶን ለመደሰት እንደሚፈልግ። ከዛ በኋላ ጭራሽ ሽብሸባማ ስንጨምር፣ ጭራሽ እልልማ ስንል፣ ጭራሽ ስግደትማ ስናቀርብ፣ ጭራሽ ትእዛዝ ዝም በቃ ስልከን ስንሄድ ማቅረብ ይጀምራል። ሃሌሉያ። ማቅረብ ይጀምራል። እስቲ በእግዚአብሔር ፊት ቆሙ፣ በጌታ ፊት ቆሙ እስቲ።
ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ፣ ትልቅ ነህ። ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ፣ ትልቅ ነህ።